ገድለ አቡነ አረጋዊ ዘግንቦት። ከዘመናት አስቀድሞ የነበረ፣ ጥንት ፍጻሜ የሌለው፣ ሁሉን የያዘ፣ ሁሉን የሚገዛ፣ መዓቱ የራቀ፣ ምሕረቱ የበዛ እውነተኛ አምላክ፣ በደለኛውን የሚታገስ፣ የቀረበውን የሚያርቅ፣ የራቀውን የሚያቀርብ፣ ሁሉ በመሃል እጁ የተያዘ፣ ልብ ያሰበውን የሚያውቅ፣ ኩላሊት ያመላለሰውን የሚመረምር፣ ጠጉርን የሚቆጥር፣ በጠፈር ተቀምጦ መሠረትን የሚሸከም፣ የሚታየውንና የማይታየውን ሁሉ በመፍጠሩ ትምክህት የሌለበት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በግንቦት 14 ቀን የሚነበብ የሚጸለይ የብፁዕ ወቅዱስ የክቡር አቡነ አረጋዊ ገድል በእግዚአብሔር ቸርነት እንጽፋለን። ክብርና ብፁዕ የሚሆን የአባታችን የአቡነ አረጋዊ ጸሎትና በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። በዚያን ዘመን የእግዚአብሔር ጸጋ ሳይሰጠው በፊት የእግዚአብሔር ቸርነት በብዙ ትጋት እየለመነ አስቀድሞ ከአክሱም ቅዱሳኖች ጋር የሚኖር፣ ከመላእክት ዜማን ድምፅ እየሰማ በጣዕመ ዜማው ኢትዮጵያን የዜማ ባለቤት ያደረጋት ያሬድ የሚባል ቀሲስ ወይም ካህን ነበር። በኢትዮጵያዊ ንጉሥ ነገሥት በአፄ ገብረ መስቀል ዘመነ መንግሥት በአክሱም ሳለ የአዕዋፍን የእንስሳንና የአራዊትን ድምፅ ቃና ለይቶ እስከ ማወቅ ድረስ ከእግዚአብሔር ልዩ ስጦታ ተሰጥቶት ብሉይና ሐዲስ ተምሮ አንብቦ መተርጎም ቻለ። ከዚያም ከመላእክት በሚሰማው ልዩ ልዩ የዜማ ስልት እየተመራ በአክሱም ማስተማር ጀመረ። በጣፈጠ የዜማ ድምፅ ቃና በሚያስተምርበት ጊዜ ከድምፁ ማማር ወይም ጣዕም የተነሳ የሰሚን ሕሊና የሚመስጥ የተመልካችንም ልቦና የሚስብ ነበረ። በሽተኛ ሕመሙን፣ ሐዘንተኛም ሐዘኑን አያስታውስም ነበር። መላእክት ፈጣሪያቸውን በሰማይ የሚያመሰግኑበት ልዩ ምስጋና ለእሱ በምድር ተገልጾለታልና። በዚህም ትምህርቱና እውቀቱ ሕዝቡ ሁሉ ንጉሡና ጳጳሱም እጅግ ተደሰቱ። የኢትዮጵያ አብያተ ክርስቲያናት ሁሉ ለእሱ የተሰጠውን ልዩ ጣዕመ ዝማሬ ሰምተው አከበሩት፣ ከፍ ከፍም አደረጉት። አስቀድሞ ያልሰሙት በጣዕመ ዜማ የሚዘመር ወይም የሚነገር አዲስ የዜማ ትምህርትን አግኝተዋልና። ካህኑ ያሬድም በጳጳሱ በንጉሡና በሕዝቡም ዘንድ መወደድን መከበርና ባለሟልነትንም አገኘ። ከዕለታት በአንድ ቀን ካህኑ ያሬድ ከስፍራው ከአክሱም ተነስቶ አባታችን አቡነ አረጋዊን ሊጠይቀውና ንጉሡ አፄ ገብረ መስቀል ያሳነጸለትን ቤተ ክርስቲያን ጎብኝቶ በውስጧም በዜማ ድምፅ ምስጋና ያቀርብ ዘንድ መጣ። ቅዱስ አባታችን አቡነ አረጋዊ ግን አስቀድሞ በመንፈስ አውቆ ለደቀ መዛሙርቱ ካህኑ ያሬድ ይጎበኘን ዘንድ ወደ እኛ መጣ፣ ሁሉን ያውቅ ዘንድ ልዩ የእውቀት መንፈስ ተሰጥቶታልና አላቸው። ካህኑ ያሬድም የአባታችንን የአቡነ አረጋዊ ደቀ መዛሙርት ማትያስንና ዮሴፍን በተራራው ስር ዓሣ ያጠምዱ ዘንድ ሲሄዱ በወንዝ ዳር አገኛቸው። በዚያም ሰላምታ ሰጣቸውና የእግዚአብሔርን አገልጋዮች በእውነተኛ ጎዳና የሚመራቸው ይህ አባታችሁ አረጋዊ ደህና ነውን? ብሎ 3 ጊዜ ጠየቃቸው። እነሱም አዎን ደህና ነው አሉት። በዚያን ጊዜ ወደ ተራራው ላይ ወጥቶ አባታችን አቡነ አረጋዊ ካለበት ቦታ ከደረሰ በኋላ በፍቅር ተገናኝተው ተቃቅፈው ተሳሳሙ። ዳግመኛም ካህኑ ቅዱስ ያሬድ ወደ ቤተ ክርስቲያኑ ሄደና 3 ጊዜ ሰግዶ ከተሳለመ በኋላ የሕንፃዋን ማማር እየዞረ በአድናቆት ተመልክቶ እጅግ ተደሰተ። በውስጧም ሆኖ በሰማያት ያሉ መላእክት ዘወትር ይጎበኟታል፣ እርሷ የመለኮት ማደሪያ ናትና ይመለከቷታል። እኔም ዙሪያዋን እየዞርኩ ድንቅ የሆነ የቅድስት ቤተ ክርስቲያንን የሕንፃዋን ውበት ተመለከትኩ በማለት በዜማ ድምፅ አሰምቶ ዘመረ፣ ተናገረ። ስለ ቃለ ዝማሬውም ከእሱ ጋር ለብዙ ጊዜ አቡነ አረጋዊ የያሬድን ጣዕመ ዜማ በመስማቱ እጅግ ደስ አለው። አባታችን አቡነ አረጋዊም በዚሁ በደብረ ዳሞ ተራራ ላይ ለሁሉም የሃይማኖትን ትምህርት እየሰጠ ብዙዎችን ከኃጢአት ወደ ንስሐ መለሳቸው። የዚህን ዓለም ሸክም ክብደት ለማቃለል የሚሰጠውን የትምህርቱን ቃል የሰሙ ሁሉ ታላላቅ ሹማምንቶችና ጭፍሮችም ሳይቀሩ በትምህርቱ ተመስጠው መነኮሳት ሲሆኑ፣ በጠቅላላውም ለዚች ለምስራቅ ክፍለ ሀገር ከእግዚአብሔር የፈዋሽነት ወይም የመንፈሳዊ ዶክተርነት ሥልጣን ተሰጠው። ከሱ ወገን እያዘነ ወደ እሱ ሄዶ በደስታ ወደ ቤቱ ያልተመለሰ ማን ነው እሱ? ከሰው ወገን እያለቀሰ መጥቶ ልቅሶን በደስታ ለውጦ ያልተመለሰ ማን ነው እሱ? ከሰው ወገን እየተቆጣና እየተበሳጨ መጥቶ ሰላማዊ በመሆን በፍቅር ወደ በዓቱ ያልተመለሰ ማን ነው እሱ? ከጎበዛዝቱና ከወጣቱ ወገን ከተራራው ላይ ወጥቶ የአባታችንን የአቡነ አረጋዊን ፊት በማየትና ትምህርቱን በመስማት ኃላፊ ጠፊ የሆነ የዚህን ዓለም ፍቅር ንቆ በንጽሕና መኖርን ያልመረጠ ማን ነው እሱ? ጋኔን ከሚፈታተነው ወገን ወደ ታላቁ ቅዱስ አባታችን አቡነ አረጋዊ ዘንድ መጥቶ ጋኔኑ ያልተወው ወይም ያልለቀቀው ማን ነው እሱ? ለምጽ ከያዘው ወገን ስነ ምግቡ የተጠራ ቅዱስና ብፁዕ የሚሆን ወደ አባታችን ወደ አቡነ አረጋዊ መጥቶ ከለምጹ ያልነጻ ማን ነው እሱ? የአእምሮ መታወክ ከደረሰበት ወገን እንደ መላእክት ጹድለ ባሕሪ የሚሆን ወደ አቡነ አረጋዊ መጥቶ በጊዜው ትክክለኛ አእምሮን ያላገኘ ማን ነው እሱ? እንግዲህ የምስጋናውን ዜና ታምራቱና ገድሉንም ጠንቅቆ ለመናገር የሚቻለው ማን ነው? ነገር ግን ገናንነት፣ ኃይል፣ ስልጣን፣ ችሎታ ያለ አንድ አምላክ ለሚሆን ለአብ፣ ለወልድ፣ ለመንፈስ ቅዱስ ብቻ ነው። ይህ ሁሉ በእሱ ዘንድ ይደረግ ዘንድ ይቻላልና በረድኤቱም የስጦታ ኃይል ይህ አባት ይህን ታላቅ ተጋድሎ ለማድረግና በጎ ሥራዎችን ለማከናወን ቻለ። ጌታችን በወንጌል የላከኝ አባቴ ካልመረጠው በስተቀር ወደ እኔ ይመጣ ዘንድ ማንም ችሎታ አይኖረውም ብሎ ተናግሯልና። ይህም አባታችን አቡነ አረጋዊ በክርስቶስ የፍቅር ገመድ ተስቦ ይህን ገድል ጀምሮ ለመፈጸም በቃ። እነሆም ዛሬም ከሰይጣን ወጥመድ ያድነን ዘንድ በጸሎቱ እንማጸናለን። መንጋውንም ዘወትር ተግቶ እንደሚጠብቅ መልካም እረኛ ይጠብቀን ዘንድ ተስፋ እናደርጋለን። እስከ ዘላለሙ ድረስ አሜን።
የጌታውን ወንጌል በግብር ያስተማረ እርሱ ነው።